አማን አማን ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን አማን።
አሻም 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 አሻም! የምወዳችሁና የምትወዱኝ አሻም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ባህሉ እንዴት አለፈ? ቤት በኩል አለፈ? እልፍ አለ። እንዴት ነው ጠጁ፣ ጠላው፣ ስጋው ምናምን አለቀ? ስጋው አለቀ። ለእኔ ምንም ሳታመጡልኝ እንዱ ና እንብላ እንኳን ሳትሉ ጨረሳችሁት። እኛ በሻ ነገር እኮ እንብላ እንብላ ቶሎ ነው የሚያልቀው ስጋው ራሱ። በባዶ ድም መጫወት እንችላለን፣ ስጋውን ባይኖር ማለት ነው። ያው የበዓሉን ድባብ እንግዲህ ይዘን ነው የምንጫወተው። ትላንት መስከረም 3 አወራን አይደለ? ብዙ ነገር እኮ አወራን። ስለ ወታደሮች ስለምናምን እኮ ብዙ ነገር አወራን። ዛሬ ደግሞ መስከረም 4 ነው። ነገ ደግሞ መስከረም 5 ነው። መስከረም 4 ምን ተደረገ የሚለውን ነገር ደግሞ እናወራለን ማለት ነው። መስከረም 4 1919 ዓመተ ምህረት፣ 1919 ዓመተ ምህረት የአራዳ ዘበኛ የሰልፍ ትርኢት ያሳየበት ቀን ነው። መስከረም 4 1919 ዓመተ ምህረት ሰልፍ ትርኢት አሳየ። የሰልፉ ትርኢት አይበላሽ ብልሽሽ በዚህ ግራ ቀኝ ሲሉ ምናምን ተበለሻቸ። እንደገና መስከረም 30 እኮ ተጠራ። ግን ያው መስከረም 4ቱ ነው በጣም ኃይለኛ ሰልፍ የተባለው ማለት ነው። ሰልፍ በነገራችን ላይ የክብር ዘበኛ ወታደሮች መጀመሪያ እኮ ሰልፍ ነው የተማሩት። ማጆር ፖል ይባላል፣ ሜጀር ነው የሚሉት። ሰልፍ ብቻ በቃ አንድ አይነት ሰልፍ። ከሀገሩ ሲወጣ እናቱ ረግባው ጃንሜዳ ይውላል ግራ ቀኝ ሲለው ተብሎ ተገጠመለት ማለት ነው። የማጆር ወታደር ከሆነ ባልሽ ባትሞቺ ሞተሻል እግዚአብሔር አጽናሽ ተባለ። ለሚስቱ ደግሞ ተገጠመ። ግራ ቀኝ ሰልፍ ብቻ በሆነ በኋላ እኮ ክብር ዘበኛ እየተለወጠ መጡ። ስዊድኖች መጡ፣ አሜሪካኖች መጡ፣ እንግሊዞች ምናምን እንደዚህ በጣም አሰልጥኖ ክብር ዘበኛ ኮሪያ ዘምቶ ያደረገውን ነገር ታውቃላችሁ። ክብር ዘበኛ ወታደር ነው እኮ ኮሪያ ዘምቶ ቃኘው ሻለቃ እናወራበታለን ያቅም በሱም ጉዳይ ማለት ነው። እና ጨዋታችን የጀመረው በዚህ በአራዳ ዘበኛ ሰልፍ ነው ማለት ነው። የአራዳ ዘበኛ ማለት እኮ በኋላ ፖሊስ የሆነው እንግሊዞች ናቸው ያሰለጠኑ በ1934 ዓ.ም. ዘመናዊ ፖሊስ ጀነራል ፊኖ ባንክስ ይባላል እንግሊዛዊ፣ እሱ ነበር በጣም የፖሊስ ሰራዊት የሚመራ የነበረው። ነጮቹ አይደል የሚያስተምሩት። እንግሊዞች ከመጡ በኋላ እኮ በቃ በዛ ሰልፍም 1934 ዓመተ ምህረት 33 አይደል እንግሊዞች የመጡት። ፖሊስ በአዲስ መንገድ፣ ጦር ሰራዊት በአዲስ መንገድ፣ ክብር ዘበኛ በአዲስ መንገድ ተብሎ በዛ መንገድ ነበር ሰልፍ እንትን የሚያደርጉት። ከዛ በፊት ግን የአራዳ ዘበኛ ስራው በቃ እንደዚህ አይነት ነገር ነው። በ1896 እኮ የተርኪስ ባቡር ሲመጣ፣ ተርኪስ ባቡር እኮ የሚባለው እኮ ሙሴ ተርዚያን፣ ሙሴ ተርኪስ ተርዚያን እሱ ስላመጣው ነው። ሰባራ ባቡር የሚባለው አለ እሱ እኮ ነው ባቡር የሚባለው ሩሎ እኮ። ቢነግሩሽ ቢነግሩሽ አታጠናክሪ እንደ ተርኪስ ባቡር ተገትረሽ ቅሪ ተብሎ ተገጥሟል። ግጥም ሁሉ ተርኪስ ባቡር መጀመሪያ የመጣ ነው። በነገራችን ላይ 500 በሬ ነው የታረደለት ተርኪስ ባቡር ሲመጣ። ቀይ ምንጣፍ ተደርጎ ምኒልክ ነበር ያስመጡት። እንግዲህ እሳቸው አዳዲስ ዘመናዊ ነገር ያስፈልግ በቃ አጓርቶ አጓርቶ ትርኢት አሳየ። አባታችን ሰፈር ማለት ነው። አባታችን ሰፈር የሚባለው አሁን ብርሃንና ሰላም ማተሚያ ቤት ጳጳሱ ሰፈር ነው። መግባት ምናምን ከተከለከለ ነው። ሌባ እንኳን በዛ ቢገባ ማንም ሰው ወደዛ አይገባም። የእሳቸው ግዛት ነው። አባታችን ሰፈር ይባላል። እዛ ነበር ትርኢቱን ያሳየው የተርኪስ ባቡር ማለት ነው። እና ይሄ ሩሎ በሚሄድበት ሰዓት የአራዳ ዘበኛ ከፊት ከፊት ሆኖ ሰው ያስለቅቃል። ስራው እንደዚህ ነው። በቃ የአራዳ ዘበኛ ከተማውን ይቆጣጠራል፣ ብዙ ነገር ያደርጋል ማለት ነው። እና ማንም ሰው አሁን የቅዱስ ጊዮርጊስ ተጫዋቾች በጣም የሚያማሩት በአራዳ ዘበኛ እየተጫወቱ ይመጣባቸዋል። በቃ አስራቸው ወስዶ እንትና መስክሌ መጫወታችን ነው የደጃዝማች ቦታ ነው ምናምን ተብሎ በቃ እሱ የተከለከለ ነው የአራዳ ዘበኛ ማለት ነው። በጣም የምንወደውና የምናውቀው በቲያትርም በብዙ ነገርም አውላቸው ደጀኔ የአራዳ ዘበኛ ነበር። አውላቸው ደጀኔ ከዛ ነው ማዘጋጃ ቤቱ እስቲ ሙዚቃ ክፍል ሊያቋቁም ከአራዳ ዘበኛ እውቀት ችሎታ ያላችሁ ምናምን ሲባል አውላቸው በጣም ቀልጣፋ ነው፣ ያው ቲያትረኛ ነው። ከዛ በኋላ ብሔራዊ ቲያትር ገባ። በጣም የታወቀው ነው አውላቸው ደጀኔ በቲያትርም ይታወቃል። እንደገና ደግሞ ይሄ ብሔር ብሔረሰቦች ሙዚቃ ተስፋዬ ለማ ነው አይደል የሚባለው። ከሱ ከተስፋዬ ለማ ቤት አውላቸው ደጀኔ ነው። በቃ ያንን ሁሉ የብሔር ብሔረሰቦች ሙዚቃ በጣም የሚያሳየው ብሔራዊ ቲያትር እኮ በዚህ የታወቀ ነበር። በቃ ይሄ እንደሱ በቃ ከቦታው ሄዶ አጥንቶ ነው የሚመጣው። እንደውም ሌጎስ ሄዱ ነበር በየዓመቱ የኢትዮጵያ እንትን ባህል ወክሎ ከወላይታ ከጋምቤላ ከምናምን በሙሉ ሰብስቦ በቃ እዛ ሲያስጨፍር ጃንሆይ አንድ ቀን አየኋቸው እዛው ሌጎስ ነበር። እንዴ እነኚህ ናቸው እንዴ? እንዴ ዛሬ የኢትዮጵያ እኮ ናቸው። አይቶ አያውቁም። በቃ እንዲህ ሲጨፈር ከዛ ብሔራዊ ቲያትር መምጠው በቃ ባህሉን እንዳለ አምጥቶ እዚህ የሚያሳየው እሱ ነው። እና በቃ ገጠር ውስጥ ያለውን በሙሉ አውላቸው ደጀኔ አምጥቶ ጉብ አደረገው እና እሱም የአራዳ ዘበኛ ነበር ማለት ነው። በዛ ስለ አውላቸው አንድ ነገር እንደምናገር እሳቸው አሟቸው የደም ብዙ ሰው ደም ሰጥቷቸዋል። እና እንደዛ ቀዥቃዣ ልጅ ነበር።
እሱም ደም ሰጥታቸው እና ጋሻ አውላቸው በቃ እንደዚህ ይቀመጣሉ እንዳይሸ እንዲህ ምናውላቸው ሲል የዛ የቀጭቃጫ ልጅ ደም ከገባ በኋላ እኔም እንደዚህ አድርጎኛል ብለው ነበርና እሳቸው በቲያትርም በጣም የታወቁ ናቸው እና ወሬያቸው ሁሉ አፍ የሚያስከፍት ነው። እሳቸው እንግዲህ አራዳ ዘበኛ ነበሩ እና አራዳ ዘበኛ 1919 ዓመተ ምህረት መስከረም 4 ሰልፍ ትርኢት ያሳየ መጀመሪያ ጊዜ በ30 የተደገመው በዛ እሱ ዝም ብሎ ነው። በጣም አሪፍ የነበረው እዚህ ጋር ያለው ነው ማለት ነው። መስከረም 4 1968 ለኢትዮጵያ አትሌቲክስ ፌዴሬሽን አንድ ከባድ ደብዳቤ ደረሰ። ውስጡ ሽጉጥ ያለው ነው። ባዶ ነው ግን ሽጉጥ አለው ውስጡ። የማን ደብዳቤ እንደሆነ ሲታወቅ እኮ ነው። ዶክተር ንግስት አዳነ ትባላለች። በጣም የምትፈራ ኃይለኛ ሴት፣ የሜሶን አባል፣ ህዝብ ድርጅት ትሰራለች። የሴቶች ጉዳይ ዋና ኃላፊ ነች። ለወንድሞቿም ያልተመለሰች ነች። እሷ በሜሶን ነው ግን ወንድሞቿ ዮሴፍ አዳነና ቢንያም አዳነ ኢህአፓ ነበሩ። እነሱ ተገለዋል እኮ የዚህኛው ቡድን ነው የገደላቸው ማለት ነው። የሜሶን ቡድን። ንግስት አዳነ ከተባለ በጣም ኃይለኛ ሴት እና የተላከው ደብዳቤ ምን እንደሆነ ታውቃላችሁ? ሴቶች በኦሎምፒክ መሳተፍ ያለባቸው የሚል ነው። ጥያቄዋ ትክክል ነው፣ ግን ከሽጉጥ ጋር ነው ሄደው። ሽጉጥ ሲባል ደብዳቤው ራሱ ሽጉጥ ነው። አናሳትፍም እንዴት ይበል አትሌቲክስ ፌዴሬሽን ፈራ። ግን አይገርማችሁ በምንም መንገድ ሴቶች በኦሎምፒክ እንዳይሳተፉ እኮ ተብሎ ታግዶ ነበር። የሴቶች መብት እኮ እስከዚህ ድረስ ነው። ምን አሉ መስላችሁ? አንድ ስብሰባ ተደርጎ ከሄዱ ኦሎምፒክ ላይ ከሄዱ ወንዶቹን እንትን ያደረጉና ወንዶቹ እነሱን ሲያዩ ወርቅ ብናጣስ እንዴ እነ ጣይቱ ዘምተው አድዋ ላይ እንትን ተደርጎ የለ በጣም ከባድ ጭቅጭቅ፣ በፍጹም ሴቶች እንዳይሄዱ እችንም ወርቅ እንዳናጣ ምናምን ተብሎ ነው። ለማለት እንደፈለጉ አልገባኝም። ይሄ ንግስት ደብዳቤ ሄዳ ምን አባክህ ንግስና አስገባ ምናምን ተባለ። ሴቶች ለመጀመሪያ ጊዜ በኦሎምፒክ የተሳተፍነው እሷ በጻፈችው ደብዳቤ ነው። ግን አንዳንዶቹ ምን ይላሉ? ደብዳቤ forge ነው ይላሉ። እሷ ስለምትፈራ በእሷ ስም አጽፎ አስገቡ ነው። ሴቶቹ ደፋር አይደሉ ሴቶቹ ከሆነም እንደዚህ ነው። ግን እሷ ነች በእሷ ስም ነው የምትደረገው። ጥያቄው ትክክል ነው። ዶክተር ንግስት አዳነ ያው ብዙ በኢህአፓ ወገን ያሉት አይወዷትም እኮ ኃይለኛ ኮሎኔል መንግስቱ ራሱ አይወዷትም። ኧረ ትገልሃለች ተብሎ ነው ብትገባ ላጥ ታደርጋቸው ነበር። በጣም ከባድ ነች ንግስት አዳነ። የእሷ ደብዳቤ ነው የገባው። እነ ጽጌ ገብረ መሲህ እኮ ሄደዋል። በእሷ የተነሳ ያው ጽጌ ገብረ መሲህ የቅዱስ ጊዮርጊስ ሯጭ ነች። እንደውም ኦሎምፒክ ትሳተፋለች ሲባል ከድሬባ ቀኛዝማች ከድሬባ ሳያሸልሟት አለች። አሁን አትሌቲክስ ፌዴሬሽን ሌላ ፌዴሬሽን ትሰራለች መሰለኝ። ጽጌ ገብረ መሲህ የመጀመሪያው ኦሎምፒክ እነሱ ናቸው የሄዱት። ግን እድል የላቸውም። ምክንያቱም እዛ ኦሎምፒክ ላይ እኛ አቋርጠን ወጣን፣ ጥለን ወጣን። በአፓርታይድ ምናምን ደቡብ አፍሪካ ገባች ተብሎ በቃ በአፓርታይድ እንትን የተነሳ እኛም ጥለን ወጣን። ለኦሎምፒክ ያኔ እነ ምሩጽ ይፍጠር እኮ ወርቅ የሚያገኙበት ነው። ቦክሰኞቻችን በእርግጥ ወርቅ ባይገኝም ደህና ጨዋታ የሚያሳዩበት ነበር። እኛ እኮ አንዳንዴ ጥለን የምንወጣው ኦሎምፒክ በጣም የሚገርም ነው። ሴሁሌ ሁሉ ለመሳሪያ ብለን ጥለን ወጣን። መሳሪያ መሳሪያ ፍለጋ ነው። ሌላ ምን አለ? ሶሻሊስት ሀገሮች በሙሉ ተሳትፎ እኛ ለሰሜን ኮሪያ ብለን በቃ ወጣን። ያኔ መሳሪያ ደግሞ እንፈልግ ነበር። አጫውታቸዋለሁ ሌላ ቀን። እና ያ ደብዳቤ የመጀመሪያው ሴቶች ኦሎምፒክ የተሳተፉት ከዛ ነው። ያው እሷ ብትሞትም ንግስት አዳነም ብትሞትም ያው በኋላ ኦሎምፒክ ሴቶች መሳተፍ ጀመሩ። ከዛ በኋላ እንዲህ እያሉ ደራርቱ ወርቅ አመጣች። ለካ ይችላሉ ሴቶቹ ተባሉ። ይኸው አሁን በሴቶች ነው ያለነው፣ ወንዱ የለም እኮ። ያው ቀነኒሳ ቀርቅሮ ሄደ። ያው ቀነኒሳ ወርቅ ካመጣ በኋላ ከዛ ቻይና ላይ ቤጂንግ ላይ ያው ከዛ በኋላ እኮ ወርቅ ሴት ብቻ ነው ወርቅ የሚያመጣው። ያው ለንደን ላይ ቲኪ ገላና መጣች። የመጨረሻም አልማዝ አያናን ያመጣች። ወንዱ እኮ አያመጣም። በቃ ለዚህ ነው ያኔ እንደዚህ ያደረጋችሁት። በጣም ይገርም ነው። ያ ደብዳቤ ባይጻፍ ኖሮ እኮ በቃ ሴቶች ቀርቶ ቀርቶ ነበር ማለት ነው። እና ምንኮራውም በሴቶቹ ነው። ግን የአትሌቲክስ አርማ አይቼው ነበር። አይታችሁታል እናንተ? ወንድና ሴት ሲሮጡ ወንዱ ቀደም ብሏ፣ ሴቶቹ ወደ ኋላ። ሴቱ ነው መቅደም ያለበት። ያው ወንዱ እኮ የለም ወርቅ አያመጣም፣ ሴቱ ነው አሁን የሚያመጣው ማለት ነው። ቆራጥ በቃ የኢትዮጵያ ሴቶች በጣም የሚገርም ነው። በአፍሪካ የመጀመሪያውን ደራርቱ አመጣች። ፋጡማም ደግሞ ወርቅ ከአፍሪካ የመጀመሪያው በማራቶን ማለት ነው። እንዲህ ያደረጉትን እኛ ያኔ ወንዶቹን እያማለሉ ምናምን ብለው ትክክል አልተሰራም። አንዳንድ ግን ማለት ነው። ንግስት አዳነ እግዚአብሔር ይስጥሽ እንደተፈራ ጥሩ ያደረግሽም ለማለት ነው። መስከረም 4 1937 ዓ.ም. አመለወርቅ ተክለዜና፣ የታወቁት አመለወርቅ ተክለዜና የቀንድ ዋንጫ የተሸለሙበት ቀን ነው። ወታደሩ በተሰበሰበበት የቀንድ ዋንጫ ተሸለሙ። አሪፍ ታሪክ ላጫውታችሁ ነው። እቺ መነሻው ላይ ማለት ነው። ብዙ ጊዜ ዋንጫ በላን ትላላችሁ አይደል? ዋንጫ በላን እንበላለን፣ አራት ዋንጫ በልተን፣ ሶስት ዋንጫ በልተን እንዲህ በላለን። ዋንጫ የት ሀገር ነው ሲበላ የተያዩት? ዋንጫ ቆርቆሮ ይበላል እንዴ? አይበላም እኮ። ቆርቆሮ እንዴት ይበላል? ከዛሬ ወዲያ እንበላለን አትበሉ፣ የምትበሉትን እስክሰጣችሁ ድረስ ማለት ነው እንዳትሉ።
ታዲያ አሁን ውጭ ሀገር ምናምን ቻምፒዮን ሆንን ነው የሚባለው። እኛ ሀገር ግን ዋንጫ በላን ነው የሚባለው። ለምንድን ነው እንደዚህ ሆነው? እንደው ገምታችሁ ታውቃላችሁ? ይኸው ታሪኩን ልንገራችሁ እንግዲህ 1937 ዓመተ ምህረት የኢትዮጵያ ጥሎ ማለፍ ዋንጫ ሲጀመር የእንግሊዝ ወታደሮች ቡድን ነው የበሉት። እኔም በሉ ነው የምለው እኮ። እና ያን ጊዜ እንትኑ ተመልካቹ ስል የእንግሊዝ ወታደሮች በጣም ብዙ መጥቶ የኢትዮጵያ ደጋፊ አልመጣም። የሚጫወቱት ጊዮርጊስና British Military Mission ነው። በሚቀጥለው ይድነቃቸውና አመለወርቅ እዛው ጊዮርጊስ አይደል አብረው የሚጫወቱት፣ በጣም ጓደኛሞች ናቸው። በነገራችን ላይ የፎቶ የምታዩት ጋሽ አመለወርቅ ከኔ ጋር የተነሱት ፎቶ ነው። አዲስ አበባ ሲሄዱ በጣም ብዙ የእግር ኳስ ታሪክ የነገሩኝ እሳቸው ናቸው። የመጀመሪያው መቻል መስራች ናቸው። እንደገና የቅዱስ ጊዮርጊስን ቡድን ተጫውቷል። እንደገና በጣሊያን ጊዜ ራሱ ኳስ ተጫውቷል። ጣሊያን ጊዜ 6 ኪሎ ቡድን፣ ግራዚያኒ አቋቋሚ ቡድን ኮኛ ካሎቮ ይባላል። የዛ ቡድን ውስጥ ተጫዋች ነበሩ እሳቸው። እንግዲህ የመጀመሪያው ሁሉ ታሪክ ሁሉ የሚነግሩኝ እኮ እሳቸው ናቸው። ይኸው አዲስ አበባ ስቴዲየም እንደዚህ ቁጭ ብለን ይኸው እዚህ ቦታ እንደዚህ ነበር፣ እዚህ ቦታ እንዲህ ነበር፣ እዚህ ቦታ እንዲህ ነበር። ከተማም አንዳንዴ አብረን ዝም ይሄ ነገር ብዙ ታሪክ እሳቸው ናቸው ያጫወታቸው። ነፍሳቸውን በገነት ያኑረው ማለት ነው። በጣም ወዳቸው ሰው ናቸው። ያው ከኔ ጋር ስቴዲየም የተነሱ ፎቶ ነው። 1937 ዓመተ ምህረት ደብዳቤ ይሰጣሉ እነሱ ይድነቃቸውና አመለወርቅ ደብዳቤ ሰጥተው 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 ፒያሳ ደረሱ። ተራራ ዳንስ ቤት ይባላል ከሲኒማ ኢትዮጵያ ጎን። እዛ ጋር ሲደርሱ የእንግሊዝ 5 ቁጥር በጣም ኃይለኛው እኮ ነው የሚያስቸግራቸው። እሱ በቃ ዳንስ ደንሱ በሸክም ሲወጣ እቺ ነገር አሪፍ ነች አሉና ገብተው ይድነቃቸውና አመለ በነጋታው ዋንጫ ቀን የሉ 5 ቁጥሩ ለካ ልማደኛ ነው እንዲህ አይነት ነገር። ያንን አቶ ይድነቃቸው እንደ ስህተት ነው የሚያዩት። ጋሽ አመለወርቅም ሲነግሩን በቃ አናውቅም በቃ። 1938 ዓመተ ምህረት የመቻል ቡድን ተቋቋመ። ጥር 13 ቀን የተቋቋመ መቻል አማን አንዶም ናቸው ያቋቋሙት። ያው ጋሽ አመለወርቅ አማን አንዶም ምናምን ሆነው አብሮ ነው ያቋቋሙት። ግን ተንኮል አለበት ይባላል። ዘጠኝ ተጫዋቾች ከጊዮርጊስ የወጡት የጊዮርጊስ የሚጫወቱ ዘጠኝ ወታደሮች አሉት። ዘጠኙም ወታደሮች ያኔ እንግዲህ እንግሊዝ ቡድን አለ አይደለም፣ አንድ ቡድን ብቻ ነው ወታደር ብሎ አቅቷቸው ነበር እነ ጋሽ አመለወርቅ እና አማን አንዶም። በኋላ እንግሊዝ ሲናገር ንጉሱን ፈቅደው ከዛ ያው ጦር ሰራዊት ቡድን ተቋቋመ። መጀመሪያ ስሙ ጦር ሰራዊት ነው። ከዛ መቻል እንዲህ እያለ እኮ ነው የሄደው። የዛኑ ዓመት የመቻል ቡድን ለዋንጫ ደረሰ። በጣም ደስ የሚል ነው። በነገራችን ላይ ሀገር ፍቅር ገብተው ሁለቱም መጀመሪያ የጊዮርጊስ ደጋፊዎች ወጡና ግጥም፣ ፉከራ፣ ሽለላ፣ ማቅራራት ምናምን ነገር በዛ ዘራፍ ነገ ዋንጫውን የኛ ነው ምናምን ነገር ምናምን አሉ። ከዛ የመቻልም ወጡና አቅራሩ። ግን አሁን እንደዚህ ቢደረግ ጥሩ አይደለም። የስቴዲየም ከሚሰዳደቡ መድረክ ተዘጋጅቶ አቅራርቶ አቅራርቶ ለዋንጫ የሚጋጠሙ አቅራርቶ አቅራርቶ እዛው በቃ ነገሩን ጨርሶ እኛ በሰላም እንዲጓዝ። ያው እንግዲህ ያው ውድድሩ ቅድም ብያችኋል አይደል? ተመልካች አይመጣም ኢትዮጵያ። እንግዲህ አንዴ ከጦርነቱ መልስ ነፍጠኛ ምናምን ነገር ከተማ ውጤት ምንድን ነው ኳስ እኛ አናውቅም። ያኔ ደግሞ የሚታወቅ የለም ጣሊያን ነው ኳስ ያመጣው። እና ለዋንጫ ደረሱ ጊዮርጊስና መቻል ፍጻሜ። ምን ይደረግ ተብሎ ነበርና ኮሚቴው ተሰብስቦ ምን ይደረግ ተብሎ ያኔ በማስታወቂያ ሚኒስቴር ስር አልነበሩ አቶ መኮንን ሀብተወልድም እኮ ያማክራሉ። ቅድም ያልኳችሁ ሀገር ፍቅር የሚያስተዳድሩ አቶ መኮንን ሀብተወልድ ስለሆኑ ደስ ብሏቸው የአበሻ ክለብ ለመጀመሪያ ጊዜ ቀረቡ ለዋንጫ ማለት ዋንጫ እኮ እንግሊዝ ነው የሚበላው ዝም ብሎ። ምን ይደረግ ሲባል ሀሳብ መጣና ያኔ እንግዲህ ግብር ማብላት የተለመደ ነው። ትሰማላችሁ አይደል? አፄ ምኒልክ ግብር አበሉ፣ ኃይለ ሥላሴ ግብር አበሉ። አንድ ሕግ ሲወጣ ግብር በልቶ ነው ሰው ከበላ በኋላ ምን ነበር የፈለግከኝ ይላል። ለምንድን ነበር ጉዳዩ? ምን ልትነግረኝ ነበር የፈለግህ ይላል። የሚሰማን ጊዜ ነው። እና ግብር ምናምን ነገር ይወዳል ሰው እና ለምን ግብር አናበላም አሉ እነኚህ ኳስ ኮሚቴ ማለት ነው። እያንዳንዱ በሬ ይዞ ይምጣ እያንዳንዱ ክለብ። እና አሁን ግብር ደግሞ ቤተ መንግስትም በየቦታው ግብር የሚሰሩ አሁን ከብት የሚያርዱ ስጋ ምናምን ጥብሱም ክትፎንም ምናምን እንደ አንድ group ያለ ነው። በቃ የተወሰነ እንትን አሁን ሰርግ ምናምን የሚሰሩ አለ ኃላፊነት ኮንትራት ወስዶ ምናምን ነገር በቃ እንደዛ ነው። እና ያው ግብር የሚያበላው ግብር አብዩ ሰራተኞቹ በቃ ይህን ያህል በሬ ይበቃል ብሎ የቀረውን በሬ 12 በሬ ተመለሰ ማለት ነው። ይህን ሀሳብ ያመጡት አቶ ይድነቃቸው፣ አቶ ሰለሞን አብርሃ እነኚህ ናቸው ሀሳቡን ያመጡ ማለት ነው። እና ያሸነፈው ቡድን በሬውን ይውሰድ ተባለ። መቻል ብለን እንዳሸነፈ ሁለቱንም ጎል አመለወርቅ ተክለ ዜና ነው ያገቡት፣ በፎቶ ላይ የምታያቸው ማለት ነው። ሁለቱንም ጎል አገቡ። ከዛ በኋላ መቻል 12ቱን በሬ ወሰደ። ያው ከጊዮርጊስ የወጡ ናቸው አላልኳችሁም? ዘጠኙ ለጓደኞቻቸው አራት በሬ ሰጡ። ስምንቱን ይዞ ሄዱ። አንዱ አመለጠ። የድሮ በሬ እኮ በቃ ሁሴን ቦልት ነው። ጠፋ ጠፋ ምናምን ማን ይደርስ ሪከርድ ሰባብሮ ማለት ነው። እነኛ ሰባቱን ደጋፊው ነው እንግዲህ መቻል ደጋፊው አርዶ በላ። ስለዚህ አሁን በሚቀጥለው ዓመት እንበላዋለን አሉ። ማንም በሬው አያችሁ ከየት እንደመጣ ዋንጫ አይበላም።
እና ለዚህ ነው ጋሽ አመለወርቅ የተሸለሙት ማለት ነው። ኮከብ ተብለው ቀንዱንም እኮ አልጣሉት። በሬው ተበላ፣ ቀንዱ ዋንጫ ተሰራበትና በየዓመቱ ኮከብ ለሆነ ተጫዋች ይሸልማል። የመጀመሪያው ተሸላሚ እሳቸው ነበሩ። ስለዚህ ያኔ ጥሎ ማለፍ ላይ በተገኘው በሬ የሚቀጥሉ ላይ አሁን ጥሎ ማለፍ አለ ሲባል እንበላዋለን ማለት ምኑም በሬው እንበላዋለን። ታሪክ የመጣው ከዛ ነው፣ ከሚበላው ከበሬው ነው። ቆርቆሮ አይበላም። እንዲህ በታሪክ ሲመጣ ሲመጣ እንዲህ ጠፋ እንጂ ነገሩ ይሄ ነው። ግን አሁን የኢትዮጵያ እግር ኳስ ፌዴሬሽን ጥሎ ማለፍ ዋንጫ ሲያካሂድ፣ ምክንያቱም በሬ የመጀመሪያውን ዋንጫ በበሬ አይደለም የተገኘው እንዴ? እና የኢትዮጵያ እግር ኳስ ፌዴሬሽን ጥሎ ማለፍ final ላይ ለምንድን ነው ለበሬ ማይሸልመው? ዋንጫው ለተጫዋቹ ነው፣ ግን ለደጋፊው በሬ ነው የሚያስፈልገው። ይታያችሁ ወይ ወላይታ ድቻ ወይ ቡና ወይ ጊዮርጊስ ወይ አንድ ቡድን በቃ እዚህ እኮ አብዛኛው እንግዲህ የክልል ቡድኖችም አላቸው። ፋሲል ከነማ፣ አርባ ምንጭ፣ ወላይታ ድቻ ሁሉም እኮ ደጋፊ ያለው አይደለም? እና ጥሎ ማለፍ ላሸነፈው ቡድን እኮ በሬ ቢሸለም በቃ ያ በሬ አርማውን ይለብሳል። የክለቡን ቡናም ሆነ ወላይታ ዲቻም ሆነ አርባ ምንጭ ሆነ በሬውን ይለብስና በሬውን ደጋፊው እየነዳ ይሄዳል ማለት ነው። ሚጥሚጣ በኪሱ መያዝ ብቻ ነው የሚጠበቅበት ማለት ነው። እና ያን በሬ እየነዳ ይሄዳል። ቱሪስት ሲያይ ደግሞ ምንድን ነው ይላል። በየዓመቱ የኢትዮጵያ ጥሎ ማለፍ ቀን ይመጣል። መንገድ ላይ በሬ እየነዳ ሰው ሲጨፍር ምንድን ነው? ዋንጫ በልተው ነው፣ ሊበሉ ነው ማለት ነው። በቃ እንዲህ አይነት ነገር ቢያደርግ አሁን ፌዴሬሽን እንደዚህ እኔና እናንተ አሁን አዋተን አንድ በሬ ገዝተን ይህንን ታሪካዊ ነገር እንትን ማድረግ ያቅተናል ማለት ነው። በቃ እንደዚህ ቢደረግ ጥሩ ነው። የመጀመሪያው ዋንጫ በጥሎ ማለፍ የተገኘው መቻል በእንደዚያ ነው። መቻል የሚበላው መከላከያ ነው። መከላከያ ራሱ ሲበላ በሬ እየነዳ አይሄድም። የሱ ታሪክ አካል እኮ ነው። ግን ሽልማት ቢገኝ ጥሩ ነው። በሬው ይታሰራል እዛ ከጎሉ ኋላ ብረት ላይ ጨዋታ እየተካሄደ ማለት ነው። ይሄ ሊበሉት ነው ማለት ነው። ብዙ ሰው እኮ መጥቶ ያህል ምንድን ነው የበሬ በቃ ላሸነፈ የሚሰጥ ነው። መለያ ሲመታቱ ሲሰጥ ወይኔ ወይኔ አመለጠን የበሬ ሻኛውን እያዩ አመለጠን ይላሉ። ያንን ተጫዋች ይሰድቡታል። ምን አባክና አሁን እያንዳንድ በላ ነው ለራስ እየበላ ምስተው እንደዚህ። ይሄ በሬ እኮ የደጋፊ ነው። ተጫዋቹ ዋንጫውን ይዞ ይላል እየጨፈረ፣ ደጋፊው ደግሞ በሬውን እየነዳ ይላል። በቃ ያ ሁሉ ሀገር ውሪ ተከትሎ ነው የሚሄደው። ከተማውን ምናምን በቃ እየጨፈረ ቱሪስት እኮ እንዲህ አይነት ነገር ይፈልጋል አለቃችሁ። በቃ የኢትዮጵያ እግር ኳስ ፌዴሬሽን እንደዚህ ቢያደርግ ምንም እኮ ችግር የለበትም። የዋንጫው ቀን እንትን ያደርጋል። ላሸነፈው ቡድን አርማውን ይለብሳል በሬው፣ ደጋፊው እየነዳ ይሄዳል። አሁን እኮ ዋንጫውን ይሸለማል ክለቡ፣ ደጋፊው ወደ ፒያሳ ወደ ምናምን ምናምን ይሄዳል። በሬው ቢኖር ግን አንድ ያደርጋቸዋል። በቃ እየነዱት እያየ ከሻኛው ነው ከምኑ ነው በላሁት ነከስኩት እንትና እግዚአብሔር ያችን ኮል በቃ በረኛችን ባያድን ኖሮ እኮ የበሬ እኛ አለ በቃ አንበላውም ነበር ይባላል። በላዩ ላይ ሌላ በሬ ጨምሮ እንዲህ ቢደረግ ጥሩ ነው ማለት ነው።
ሆ ብለን መጣን ሆ ብለን።
ብለን መጣን።